DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ሐሙስ የካቲት 26 2012 ዓ.ም። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ለመስተንግዶ ሂሩት መለሰ፣ ታምራት ዲንሳ ደግሞ ከዓለም ዜና ጋር በቀጥታ ስርጭት ስቱዲያችን እንገኛለን። አብራችሁን ቆዩ። ስርጭታችን በራዲዮ በ13775 ኪሎ ሄርዝ 22 ሜትር ባንድ እና 11995 ኪሎ ሄርዝ 25 ሜትር ባንድ ይደመጣል። በሳተላይት በአረብ ሳት በድር 4 በ12111 ሜጋ ሄርዝ DWA 2 26 degree east horizontal እና በ DW አረቢያ SID 1 ወይንም DWA 2 SID 2 በ12092 ሜጋሄርዝ ላይ ታገኙናላችሁ። በናይል ሳት 201 በ11976 ሜጋሄርዝ DWA 27 degree west vertical ላይም ስርጭታችን ይተላለፋል። በሆት በርድም በ13 B በ11727 ሜጋሄርዝ DW 08 vertical ላይ እንገኛለን። በአዲስ አበባና አካባቢዋ ለምትገኙ አድማጮቻችን ስርጭታችን በኢትዮ ኤፍኤም 107.8 ላይ ይደመጣል። DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌትም መከታተል ትችላላችሁ። በፌስቡክ DW Amharic ብላችሁ ብትፈልጉን ስርጭቱ በቀጥታ ሲተላለፍ ማድመጥ እና አስተያየት እንደዚሁም ጥቆማ መስጠት ትችላላችሁ። በምሽቱ ቆይታችን የዓለም ዜና፣ የዜና መጽሔት እንዲሁም ሳምንታዊው የባህል መድረክ ተካተዋል። የዓለም ዜና፣ የዜና መጽሔትና ሳምንታዊው የባህል መድረክ በምሽቱ ቆይታችን መካተታቸውን አስታውቀናል። መንግስትንና የኦሮሞ ነጻነት ሸማቂ የተባለውን ቡድን ለማስታረቅ የተጀመረው ጥረት፣ አዲሱ የሲዳማ አንድነት ፓርቲ፣ የካራማራ ድል መታሰቢያ በአዲስ አበባ፣ የኩፍኝ ወረርሽኝ በትግራይ እንዲሁም የኮሮና ተህዋሲ ስርጭት በአውሮፓ ያሳደረው ተጽዕኖ የዜና መጽሔት ዝግጅታችን የሚያስቃኘን ጉዳዮች ናቸው። በየሳምንቱ ሐሙስ የሚቀርበው የአፍሪቃ ስረ መሰረት ዝግጅት ደግሞ አንድ ባለታሪክ አፍሪቃዊን ያስተዋውቀናል። ሳምንታዊው የባህል መድረክ ደግሞ በዘንድሮ የአድዋ ድል መታሰቢያ ላይ ያተኩራል። ለሁሉም አብራችሁን እንድትቆዩ እየጋበዝኩ ወደ ቀዳሚው የዓለም ዜና ወስዳችኋለሁ። ታምራት ያቀርብልናል።
የDW ዜና።
ጤና ይስጥልን አድማጮች፣ ርዕሶቹን በማስቀደም እጀምራለሁ። የታላቁ የህዳሴ ግድብ ውሃ አሞላልና አለቃቀቅን በተመለከተ አሜሪካ ኢትዮጵያ፣ ግብጽና ሱዳንን የማነጋገር ኃላፊነቱን ለግምጃ ቤት ሹሞቿ መስጠቷ እንዳስገረማቸው በኢትዮጵያ የቀድሞ የአሜሪካ አምባሳደር ዴቪድ ሺን ተናገሩ። መጠቀሚያ ጊዜው ያለፈበት መድኃኒት ጎንደር ከተማ ውስጥ ለተማሪዎች ሲያድሉ ነበር የተባሉ ካናዳውያንና ኢትዮጵያውያን ጉዳይ በፍርድ ቤት መታየት መጀመሩን የጎንደር ከተማ ፖሊስ አስታወቀ። ኬንያ ሉዓላዊ ድንበሯን በመጣስና ጥቃት በማድረስ ሶማሊያን ከሰሰች። የኬንያ መንግስት ክሱን ያቀረበው ሰኞ ዕለት የሶማሊያ ወታደሮችና የጁባላንድ መሪ የአህመድ ማዶቤ ታማኞች ማንዴራ ላይ ጥቃት ከከፈቱ በኋላ ነው። የናይሮቢ መንግስት የሶማሊያ መንግስት ድርጊት በኮነነበት መግለጫው በጥቃቱ ማንዴራ የሚኖሩ ዜጎች ንብረት መውደሙንም አመልክቷል። ደቡብ አፍሪካ የኮሮና ተዋሲ የተገኘባት አምስተኛ አፍሪካዊት ሀገር ሆናለች። የሀገሪቱ የጤና ሚኒስትር እንዳስታወቀው ወደ ጣሊያን ተጉዞ የነበረ አንድ የ38 ዓመት ጎልማሳ ተዋሲው ተገኝቶበታል። በዓለም አቀፍ ደረጃ እየከፋ የመጣውን የኮሮና ተዋሲ ወረርሽኝን ተከትሎ 300 ሚሊዮን ገደማ ተማሪዎች ከትምህርት ገበታቸው ተለይተው ቤት መቅረታቸው ተነገረ። ወረርሽኙ ስጋት ውስጥ ያስገባት ጣሊያን በመላ ሀገሪቱ የሚገኙ ትምህርት ቤቶችና ዩኒቨርሲቲዎችን ለ2 ሳምንታት ዘግታለች። ዜናውን በዝርዝር እነሆ። የታላቁ የህዳሴ ግድብ ውሃ አሞላልና አለቃቀቅን በተመለከተ አሜሪካ ኢትዮጵያ፣ ግብጽና ሱዳንን የማነጋገር ኃላፊነቱን ለግምጃ ቤት ሹሞቿ መስጠቷ እንዳስገረማቸው በኢትዮጵያ የቀድሞ የአሜሪካ አምባሳደር ዴቪድ ሺን ተናገሩ። በአሁኑ ጊዜ በአሜሪካ ጆርጅ ዋሽንግተን ዩኒቨርሲቲ የዓለም አቀፍ ጉዳዮች መምህር ዴቪድ ሺን ለዶቼ ቬለ በሰጡት ቃለ ምልልስ አሜሪካ ሶስቱን ሀገራት ለማደራደር በቂ ባለሙያዎች የሚገኙበት የውጭ ጉዳይ መስሪያ ቤት እያለ ስለ ድንበር ተሻጋሪ ወንዞች ብዙም እውቀት የሌለውን የግምጃ ቤቱ ኃላፊነቱን እንዲወስድ ማድረጓ ተገቢ አልነበረም ብለዋል። በዚህ ሂደት አሜሪካ ተደራዳሪ ሀገራቱን ወደሚያስማማ ሀሳብ ከማምጣት ይልቅ ሚናዋ ጥያቄ እንዲነሳባት መንገድ ከፍቷል በማለት ተናግረዋል።
The Treasury Department issued a statement on February 28, which raises some issues as to
የአሜሪካ ግምጃ ቤት February 28 ያወጣው መግለጫ በዚህ ውስብስብ ጉዳይ ላይ የያዘው አቋም ምንድን ነው የሚል ጥያቄ እያስነሳ ነው። ዩናይትድ ስቴትስ ለጉዳዩ አፋጣኝ መፍትሄ እንድትፈልግ ከዶናልድ ትራምፕ ግልጽ ግፊት እየተደረገባት ነው። በዚህ የተነሳ የአሜሪካ ግምጃ ቤት እስካሁን ግብጽ ስታደርገው ከነበረው ጋር የሚስማማ ሆኖም በሂደቱ ኢትዮጵያ ላይ ጫና ያለው የሚመስል መግለጫ አውጥቷል። ይህ ደግሞ ዩናይትድ ስቴትስ በዚህ ጉዳይ ላይ ሚዛናዊ አቋም መያዝ አለመያዟን ጥያቄ ያስነሳል።
As to whether the United States is taking a balanced position on this issue.
አሜሪካ የፍልስጤምን ጉዳይ እልባት ለማበጀት ይዛ የመጣችው ሀሳብ በአረብ ሀገራት በኩል ተቀባይነት በማጣቱ የግብፅን ድጋፍ ለማግኘት በድርድሩ ወደ ግብጽ በመወገን ግብፅን ለመጥቀም አስባ ይሆን የሚል ጥያቄ የቀረበላቸው ዴቪድ ሽን በአንዳንድ ምሁራን ዘንድ እየተነሳ ያለ ሀሳብ መሆኑን ያስረዳሉ። ነገር ግን ሀገራቱን የአባይ ወንዝን ፍትሐዊ በሆነ ሁኔታና ሁሉም ባስማማ መንገድ እንዲጠቀሙ ማደራደሩ ተገቢ ነው በማለት ተናግረዋል።
If you are going to play a role of good offices in an effort to try to resolve this problem,
ዩናይትድ ስቴትስ የመልካም አሸማጋይ ሚና የምትጫወት ከሆነ አቋሟ ሚዛናዊ መሆን ይኖርበታል። እንደው በድንገት አሸማጋይ በመሆን ወደ አንደኛው ወገን የሚያደላ ሚና በመያዝ እንዲሁ በድንገት መወሰን የለብህም። እንደሚመስለኝ ዩናይትድ ስቴትስ ከመልካም አሸማጋይ መኮንንነት ጠንከር ወዳለ ይህንን አድርጉ ያንን አታድርጉ ሌላ ሚና የተሻገረች ነው የሚመስለው።
From the idea of good offices by the United States to some kind of a stronger role.
የመጠቀሚያ ጊዜው ያለፈበት መድኃኒት ጎንደር ከተማ ውስጥ ለተማሪዎች ሲያድሉ ነበሩ የተባሉ ካናዳውያንና ኢትዮጵያውያን ጉዳይ በፍርድ ቤት መታየት መጀመሩን የጎንደር ከተማ ፖሊስ አስታወቀ። በጎንደር ከተማ የሶስተኛ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ደሳለኝ አበራ ዛሬ ለዶይቼ ቬለ በስልክ እንደተናገሩት ባለፈው የካቲት 17 2012 ዓ.ም 13 ካናዳውያንና 3 ኢትዮጵያውያን በጎንደር ከተማ ልዑል አለማየሁ ትምህርት ቤት ለሚገኙ ተማሪዎች ጊዜው ያለፈበት መድኃኒት ሲሰጡ ህብረተሰቡ ለፖሊስ ባደረሰው ጥቆማ በቁጥጥር ስር ውለዋል።
ያው ከተያዙ በኋላ የጊዜ ቀጠሮ ጠይቀን ማረሚያ ቤት ገብቶ ነበር። ከፍትህ፣ ከክልል ፍትህ፣ ከሌላም ከጠቅላይም ከምንም ብለው ትናንትና ዋስትና ተፈቅዶላቸው እያንዳንዳቸው 20 20 ሺህ ብር አስይዘው 300,000 ብር ዋስትና ተፈቅዶላቸው ወጥተዋል።
በባለሙያዎቹ በተደረገ ምርመራ ከ2 እስከ 8 ዓመት የመጠቀሚያ ጊዜያቸው ያለፈባቸው 44 አይነት መድኃኒቶች በግለሰቦቹ እጅ እንደተገኙ መረጋገጡን ዋና ኢንስፔክተር ደሳለኝ ተናግረዋል። ጉዳዩ በፌዴራል በክልልም ሆነ በዞኑ እውቅና የሌለው ግለሰቦቹም በዚህ ስራ ያልተሰማሩ መሆናቸውንም ኃላፊው አክለው ተናግረዋል።
የካቲት 17 ልዑል አለማየሁ የሚባል ትምህርት ቤት ለተማሪዎች expired ያደረገ መድኃኒት እየሰጡ ጥቆማ ለኛ ደረሰ። እኛ ከቦታው ሄድን። ዜግነታቸው ካናዳ የሆኑ 13 የውጭ ዜጋና ሁለት ኢትዮጵያውያን፣ አንድ ከጎንደር አንድ ከአዲስ አበባ የመጣ፣ ዝቅተኛው 2 ዓመት ከፍተኛው እስከ 8ና 7 ዓመት expired ያደረገ 44 አይነት መድኃኒት ይዘው ያገኘን።
ጊዜው አለፈበት የተባለውን መድኃኒት እስካሁን በሰዎች ላይ ያስከተለው ጉዳት እንደሌለም ኢንስፔክተሩ አያይዘው መናገራቸውን የባህር ዳር ወኪላችን አለምነው መኮንን ዘግቧል። ኬንያ ሉዓላዊ ድንበሯን በመጣስና ጥቃት በማድረስ ሶማሊያን ከሰሰች። የኬንያ መንግስት ክሱን ያቀረበው ሰኞ ዕለት የሶማሊያ ወታደሮችና የጁባላንድ መሪ የአህመድ ማዶቤ ታማኞች ማንዴራ ላይ ጥቃት ከከፈቱ በኋላ ነው። የናይሮቢ መንግስት የሶማሊያ መንግስት ድርጊት በኮነነበት መግለጫው በጥቃቱ ማንዴራ የሚኖሩ ዜጎቹ ንብረት መውደሙንም አመልክቷል። ዩናይትድ ስቴትስ በሁለቱ ሀገራት መካከል የተፈጠረው ሽኩቻ ከእስላማዊ የሚሊሻ ቡድን አሸባብ ጋር የሚደረገውን ትግል እንዳያደናቅፍ ስጋቷን ገልጻለች። በሞቃዲሾ የሚገኘው የሶማሊያ የመረጃ ሚኒስቴር ግን በጉዳዩ ላይ መልስ ከመስጠት ተቆጥቧል። የአህመድ ማዶቤ ኃይሎች በኬንያ መንግስት እንደሚደገፉ ሲታወቅ የማዕከላዊ መንግስት አጋር ከሆነችው ኢትዮጵያ ጋር ደግሞ በተቃራኒው እንደሆነ ዘገባው አመልክቷል። ይህንኑ ተከትሎም በአካባቢው የተቀሰቀሰው ግጭት ወደ ቀጠናዊ ግጭት እንዳይሸጋገር ተሰግቷል። ኬንያና ኢትዮጵያ አሸባብን ለመዋጋትና ሰላም ለማስከበር በሚል በአፍሪካ ህብረት ስር በመሆን ወታደሮቻቸውን ሶማሊያ ካሰፈሩ ዓመታት ተቆጥረዋል። ደቡብ አፍሪካ የኮሮና ተዋሲ የተገኘባት አምስተኛ አፍሪካዊት ሀገር ሆናለች። የሀገሪቱ የጤና ሚኒስቴር እንዳስታወቀው ወደ ጣሊያን ተጉዞ የነበረ አንድ የ38 ዓመት ጎልማሳ ተዋሲው ተገኝቶበታል።
ግለሰቡ በተዋሲው መያዙ የታወቀው ዛሬ ጠዋት በሀገሪቱ የተላላፊ በሽታዎች መመርመሪያ ብሔራዊ ተቋም ውስጥ በተደረገለት የደም ምርመራ ውጤት መሆኑን የጤና ሚኒስትሩ ዚዌሊ ምክሄዜ ተናግረዋል። ግለሰቡ በምስራቃዊ የሀገሪቱ ክፍል በምትገኘው ኳዙሉ ክፍለ ሀገር ነዋሪ ሲሆን ከ4 ቀናት በፊት ከሚስቱና ከሌሎች 10 ሰዎች ጋር በመሆን ከጣሊያን ወደ ደቡብ አፍሪካ እንደተመለሰ ታውቋል። ተዋሲው በደቡብ አፍሪካ ሲከሰት የመጀመሪያው ሲሆን ከሰሃራ በረሃ በታች ባሉ ሀገራት ደግሞ ከናይጄሪያና ሴኔጋል ቀጥሎ ሶስተኛ ሆኖ ተመዝግቧል። ቀደም ሲል በሰሜን አፍሪካ ተዋሲው በግብፅና አልጄሪያ መገኘቱ ተነግሯል። ይህ ዶይቼ ቬለ ነው። በዓለም አቀፍ ደረጃ እየከፋ የመጣውን የኮሮና ተዋሲ ወረርሽኝን ተከትሎ 300 ሚሊዮን ገደማ ተማሪዎች ከትምህርት ገበታቸው ተለይተው ቤት መቅረታቸው ተነገረ። ወረርሽኙ ስጋት ውስጥ ያስገባት ጣሊያን በመላ አገሪቱ የሚገኙ ትምህርት ቤቶችና ዩኒቨርሲቲዎችን ለ2 ሳምንታት ዘግታለች። የዓለም የገንዘብ ድርጅት አይኤምኤፍ ወረርሽኙን ለመከላከል ዓለም አቀፍ ርብርብ እንዲደረግ ጠይቋል። ተዋሲው 95,000 ሰዎችን ለክፏል። ወረርሽኙ እጅጉን የተንሰራፋት ቻይናን ጨምሮ በተለያዩ ሀገራት ከ3200 በላይ ሰዎችን ሕይወት ነጥቋል። ዛሬ የወጣው መረጃ እንደሚያመለክተው የኮሮና ተዋሲ 80 ሀገራትን አዳርሷል። በአሜሪካ የካሊፎርኒያ ግዛት በዚሁ ተዋሲ ተለክፎ ሕይወታቸውን ያጡ ሰዎች 11 መድረሳቸውን ተከትሎ ግዛቲቱ የአስቸኳይ ጊዜ አዋጅ ማወጇ ተሰምቷል። ስዊዘርላንድ በተዋሲው የሞተ የመጀመሪያውን ሰው ስታሳውቅ፣ ቦስኒያ በተዋሲው የተለከፉ ሁለት ሰዎች መገኘታቸውን ይፋ አድርጋለች። የዓለም የሳይንስ የትምህርትና ቅርስ ተቋም ዩኔስኮ እንዳስታወቀው ደግሞ እስካሁን 13 ሀገራት ሙሉ በሙሉ ትምህርት ቤቶቻቸውን ዘግተዋል። 290.5 ሚሊዮን ተማሪዎች ከትምህርት ገበታ ተነጥለው ቤት እንዲቆዩ ተደርጓል። ከቻይና ቀጥሎ ወረርሽኙ እጅጉን የተንሰራፋባት ደቡብ ኮሪያ ከ3 ሳምንታት ለሚሻገር ጊዜ ትምህርት ቤቶቿን መዝጋቷን አስታውቃለች። ኢራንም ተመሳሳይ እርምጃ መውሰዷ ተሰምቷል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ከማጠናቀቄ በፊት ርዕሶቹን በድጋሚ ላሰማችሁ። የታላቁ የህዳሴ ግድብ ውሃ አሞላልና አለቃቀቅን በተመለከተ አሜሪካ ኢትዮጵያ፣ ግብጽና ሱዳንን የማነጋገር ኃላፊነቱን ለግምጃ ቤት ሹሞቿ መስጠቷ እንዳስገረማቸው በኢትዮጵያ የቀድሞ የአሜሪካ አምባሳደር ዴቪድ ሺን ተናገሩ። መጠቀሚያ ጊዜው ያለፈበት መድኃኒት ጎንደር ከተማ ውስጥ ለተማሪዎች ሲያድሉ ነበሩ የተባሉ ካናዳውያንና ኢትዮጵያውያን ጉዳይ በፍርድ ቤት መታየት መጀመሩን የጎንደር ከተማ ፖሊስ አስታወቀ። ኬንያ ሉዓላዊ ድንበሯን በመጣስና ጥቃት በማድረስ ሶማሊያን ከሰሰች። የኬንያ መንግስት ክሱን ያቀረበው ሰኞ ዕለት የሶማሊያ ወታደሮችና የጁባላንድ መሪ የአህመድ ማዶቤ ታማኞች ማንዴራ ላይ ጥቃት ከከፈቱ በኋላ ነው። ደቡብ አፍሪካ የኮሮና ተዋሲ የተገኘባት አምስተኛ አፍሪካዊት ሀገር ሆናለች። የሀገሪቱ የጤና ሚኒስቴር እንዳስታወቀው ወደ ጣሊያን ተጉዞ የነበረ አንድ የ38 ዓመት ጎልማሳ ተዋሲው ተገኝቶበታል። በዓለም አቀፍ ደረጃ እየከፋ የመጣውን የኮሮና ተዋሲ ወረርሽኝ ተከትሎ 300 ሚሊዮን ገደማ ተማሪዎች ከትምህርት ገበታቸው ተለይተው ቤት መቅረታቸው ተነገረ። ወረርሽኙ ስጋት ውስጥ ያስገባት ጣሊያን ደግሞ በመላው ሀገሪቱ የሚገኙ ትምህርት ቤቶችና ዩኒቨርሲቲዎችን ለ2 ሳምንት አዘግታለች። አድማጮች፣ ዜናው በዚሁ አበቃ። ወደ ሂሩት መልሳችኋለሁ። በእኔ በኩል ጤና ይስጥልኝ።
የዓለም ዜና ያቀረበልንን ታምራት ዲንሳን አመሰግናለሁ። ይህ ዶይቼ ቬለ DW ነው።
የዜና መጽሔት።
የኢትዮጵያን መንግስትና ሸማቂ ቡድንን የማስታረቅ ጥረት፣ አዲሱ ሲዳማ አንድነት ፓርቲ፣ የካራማራ ድል መታሰቢያ፣ የኩፍኝ ወረርሽኝ በትግራይ እንዲሁም የኮሮና ስርጭት በአውሮፓ ያሳደረው ተጽዕኖ በዜና መጽሔት የሚተነተኑ ጉዳዮች ናቸው። በምዕራብ ኦሮሚያ በመንግስትና የኦሮሞ ነጻነት ሸማቂ ተዋጊ በተባለው ቡድን መካከል ያለውን ግጭት ለመፍታት ራሱን ፍርቱ ብሎ የሰየመ የእርቅና ሰላም ኮሚቴ ተቋቁሞ ስራ መጀመሩን ዛሬ አስታወቀ። ኮሚቴው በአራቱ የምዕራብ ኦሮሚያና ጉጂ ዞኖች ላይ እርቅ ወርዶ ከሚመሩበት ወታደራዊ እዝ እንዲወጡ፣ በሲቪል አስተዳደር ስር እንዲገቡም እሰራለሁ ብሏል። የክልሉ መንግስት ይህንን ጅምር በበጎ እንደሚመለከተውና ኮሚቴው የወጠነውም እንዲሳካ ፍላጎቱ መሆኑን ለዶይቼ ቬለ አስታውቋል። ፍርቱ የእርቅና ሰላም ኮሚቴ በመንግስትና በሸማቂ ተዋጊዎች አለመግባባት ምክንያት በህዝቡ ላይ እየደረሰ ነው ያለው እንግልት እንዲቆም፣ የሚያቀርበውን የእርቅ ጥሪ በማይቀበለው ላይ የተለመዱ ዓለም አቀፍ የቅጣት ተሞክሮች እንዲተገበሩ ጫና አደርጋለሁ ብሏል። የአዲስ አበባው ዘጋቢያችን ሶሎሞን ሙጬ ዝርዝሩን ልኮልናል።
በበጎ አድራጎት ድርጅትነት ተመዝግቦ ህጋዊ ሰውነት ማግኘቱን ያሳወቀው ፍርቱ የእርቅና የሰላም ኮሚቴ በተለይ በምዕራብ ኦሮሚያና ጉጂ ዞን በመንግስትና የኦሮሞ ነጻነት ሸማቂ ተዋጊዎች ባላቸው አካላት መካከል ያለውን ግጭት በእርቅ የመፍታት ዓላማ ሰንቋል። የኮሚቴው ጸሐፊ አቶ ለሚታየ ችግሩ ያለ ደም መፋሰስ እንዲፈታ ለማድረግ ስራ ጀምረናል ብለዋል።
ለጦርነቱና ለግጭቱ ሰለባ የሆኑ ለአራቱ የምዕራብ ኦሮሚያና የጉጂ ዞን ዜጎቻችን ሮሮና ለቅሶ ዘላቂነት ያለውን መፍትሄ ለማምጣትና በሰላም ወጥተው በሰላም ለመግባት እንዲሁም የጸጥታ መደፍረስ ምክንያት የተቋረጠባቸውን የማህበራዊ ሚዲያ፣ ስልክ፣ ማብራት፣ የመሰረተ ልማት ስራዎች አገልግሎት ለማስጀመር በኢትዮጵያ መንግስትና በኦሮሞ ነጻነት ሽምቅ ተዋጊዎች መካከል ያለው ጦርነትና አለመግባባቶች ያለ ደም መፋሰስ በጠረጴዛ ዙሪያ ውይይት እንዲፈቱ አስታራቂ ባለሙያዎችና ሽማግሌዎችን ይመርጣል።
የኦሮሚያ ክልላዊ መንግስት የኮሚቴውን ፍላጎት በበጎ እንደሚመለከተው ኮሚቴው ዛሬ በሰጠው መግለጫ ላይ።